ያጣነው ሰላም ነው። እውነት ለመናገር አንድ ሁለት ብሎ መናገር አይቻልም። በአራቱ ማዕዘን ሞት፣ በአራቱ ማዕዘን ጭንቀት፣ በአራቱ ማዕዘን ፍርሃት፣ በአራቱ ማዕዘን ረሃብ፣ ይህን የመሳሰለ ስሜት አለ፣ አይደበቅም። ስለዚህ ያ ሰላም በሁላችን ውስጥ አለ። ያ ሰላም ሰው የሚሰጠን ሰላም አይደለም። ግን ደግሞ ይህን ምክንያት አድርገን እኛ ስንፈጠር ለምስጋና የተፈጠርን ስለሆነ መልካምን ነገር ገንዘብ በማድረግ ሰላምን ብንሻ እግዚአብሔር ሰላም ያደርግልናል። ስለዚህ ሰላም የእግዚአብሔር ነው። የእግዚአብሔር ስጦታ ስለሆነ ያችን በጠቅላላ እንደምንመለከተው የሰላም ሀሳብ፣ የሰላም ምኞት፣ የሰላም መንገድ በሕዝባችን በኑሮ ውስጥ አለ። ሁላችሁም ስለ ሰላም ትጨነቃላችሁ። ስለ ሰላም አይጨነቅም። ከላይ እስከ ታች ያለው ስለ ሰላም ይጨነቃል። ዛሬ ብዙዎች በሞት ውስጥ፣ ብዙዎች በሰቆቃ ውስጥ ናቸው ያሉ። በሀገራችን ብቻ ሳይሆን በመላው ዓለም ሰላም የሁሉ ጥማት ነው። ሰላም የሁሉ ረሃብ ነው። ያለ ሰላም ምንም ማድረግ አይቻልም። ያለ ሰላም የያዝነውን ያቀረብነውን ቆርሰን መብላት አንችልም። ያለ ሰላም አንድ ብርጭቆ ውሃ በእጃችን አንስተን መጠጣት አንችልም። ያለ ሰላም መውጣት መግባት አይቻልም። ያለ ሰላም ምንም ማድረግ አይቻልም። ያለ ሰላም መንፈሳዊ አገልግሎት፣ ያለ ሰላም በኑሮ ውስጥ ገብቶ መውጣት የለም። በጎዳና መንቀሳቀስ የለምና የሰላም አምላክ ሰላሙን ያብዛልን። እና ዘማሪዎቹ እየዘመረች የሰማነው የሰላም ሀሳብ የሰላም ምኞት ነውና እግዚአብሔር ሰላሙን ያብዛልን። ሌላው ትራፊክ management ሁልጊዜ መተላለፍ አለብን። የትራፊክ management መልእክት እናስተላልፋችሁ በተለያየ አቅጣጫ መንገድ በምታቋርጡበት ጊዜ ዜብራውን የመጠቀም ኃላፊነት አለባችሁ። ግራና ቀኝ የመመልከት ኃላፊነት አለባችሁ። ቅድሚያ አሽከርካሪዎች ቅድሚያ ለእግረኛ እግረኞችም ደግሞ ራሳችሁን በመጠበቅ አሽከርካሪዎችን ጠብቃችሁ መሻገር፣ የጋራ መጠባበቅ መኖር አለበት። ሸክሙን ለአሽከርካሪ መስጠት ወይም ለእግረኛ መስጠት አይቻልም። የጋራ መጠባበቅ ያስፈልጋል። በጋራ መንገዶችን ተመልክተን ራሳችንን የመጠበቅ ኃላፊነት አለብን። በተጨማሪ ደግሞ ሁላችንም ትልልቆች እናቶች፣ አረጋውያንን፣ ሕፃናትንም ጭምር የመጠበቅ፣ መንገድ በአግባቡ እንዲሻገሩ የማሻገር ኃላፊነት እንዳለብን እናሳስባችኋለን። የሰላም እግዚአብሔር ኢትዮጵያን ሰላም ያድርጋት። የአባቶቻችን ጸሎት ከሁላችን ጋር